ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ውድ ቤተሰቦቼ ከስንት ጊዜ ቆይታ ከስንት ጊዜ በኋላ ዛሬ ወደ እናንተ በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦቼ ሁላችሁም በያላችሁበት የእግዚአብሔር ሰላምታ አይለያችሁ። እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ ሚዲያ ላይ እንደምንሰማው እንደምናየው ብዙ ነገሮችን አይተናል። አብሶ ቲክቶክ ላይ ምናምን የምትገቡ ከሆነ ብዙ ካያላችሁ እና ሁላችሁ ሚዲያ ያላችሁ እንግዲህ ከትልቅ እስከ ትንሽ እንዲሁም ቲክቶክ ያው viral ስለሚወጣ ተጠቃሚ የሆናችሁ ለቤሩቶች ድምፅ እንሆናቸው ላለው ማለት ነው። ማለት ብዙ ጊዜ ቤሩት ላይ እንደምታዩት በጣም ያሉት አደጋ ላይ ነው። በጣም ብዙ ሰዎች አሁን ከትናንት ወዲያ ስድስት ሰዎች ሞተዋል፣ ማንነታቸው አልታወቀም እየተባለ ነው፣ ኢትዮጵያዊ ማለት ነው። እና በጣም ከባድ ነው። እየሞቱ ነው ያሉት እህት ወንድሞቻችን። ስለዚህ ድምፅ እንሆናቸው፣ ይቅርታ ድምፅ እንሆናቸው ማለት ነው። አንዳንድ ደግሞ እኔ እያየሁ ነው እያለፉ አንዳንድ ሰዎች ማለት ደግሞ ድል ለእስራኤል እያላችሁ የምትሉ ሰዎች ግን ጥንቃቄ አድርጉ ነው የምለው። ምክንያቱም አረብ ሀገር ተቀምጣችሁ እንደዚህ የምትሉ ሰዎች የምትናገሩት ነገር ይተረጎማል። ሚዲያ የያዘው ኢንተርኔት ላይ የወጣ በስልክ የተወራ ነገር ሄዳችሁ ቴሌ ማውጣት ይቻላል። እያንዳንዷን ድምፅ እያንዳንዷን ነገር እና በኋላ ላይ አደጋ ላይ እንዳትወድቁ። ምን አለ መሰላችሁ የራሷ አሮባት የሰው ታማስላለች ይባላል እና የራሳችን አሮብን የሰው አናማስል። እኛ ሀገራችን ምን ላይ ነው ያለችው? እኛ ምን ላይ ነው ያለነው? እኛ ችግር ምን ላይ ነው? እስኪ ስለ ራሳችን እናወራ እንዴት ነው የሚለውን ነገር እንትን ብላችሁ ሳይሆን ድምፅ ለቤሩት ሰዎች ድምፅ መሆን አለብን። ድምፅ መሆን ያለብን ምንድን ነው? እነሱ ቢያንስ መንግስት እንዲያውቃቸው፣ ፓስፖርት የሌላቸው ፓስፖርት እንዲሰጣቸው፣ አገር የሚገቡበት ምክንያት እንዲመቻቸው። ማለት የሰው ልጅ ሰላም ሲሆን ጤና ሲሆን ነው መስራት የሚችለው አይደል? እዚህ ሰው ሀገር ከሚሞቱ ሀገራቸው ላይ ቢሞቱ ይሻላል። ምክንያቱም ሀገራቸው ላይ ቢሞቱ ቢያንስ እንኳ የሀገራቸውን አፈር ቢያንስ እንኳ የሀገራቸው ገብተው ቤተሰቦቻቸውን አይተው በቃ ኢትዮጵያ ላይ ያለው ነገር ከባድም ቢሆን ቢያንስ ቢያንስ አገር ላይ የሚሆን ነገር የለም። እኛ ኢትዮጵያንም ላይ እናካብዳለን እንጂ ይኸው ስንቱ ሰው እየኖረበት ነው። ይኸው ስንት ሰው እኛ ነን እንጂ እንዲህ ነው ኑሮ ውድ ነው እንዲህ ነው እንዲህ ነው እያለን የማንኖረው። ስለዚህ እንደዚህ ማድረግ አለብን እና አንዳንድ ጊዜ የምንናገራቸውን ነገሮች ቁጥብ ብንሆን ብናስብ ቆም ብለን ማለት ቆም ብለን ማሰብ አለብን። ሚዲያ ከባድ ነው። የምናወራቸውን የምንናገራቸውን ነገር ማሰብ አለብን። እንዴ ሰው ሀገር ተቀምጦ እንዲህ እንዲህ ማለት የለም። ስለዚህ በቃ የሰው ዘር ሁሉ በዓለም ላይ የሚኖር ሁሉ ሰላም በቃ እኔ እንጃ ሰላም በቃ የሰው ልጅ እንደፈለገ የፈለገበት ሀገር ሄዶ ተንቀሳቅሶ ሰርቶ ቤተሰቦችን የሚያስተዳድርበት ሀገር እንዲመጣ መጸለይ ነው እንጂ እከሌ ድል እከሌ ድል እኔ እንኳን ሰው ቀርቶ እንስሳት ትል ስትሞት የሰው ልጅ ያዝናል። ስለዚህ እንደዛ ባትሉ መልካም ነው እላለሁ። ግን ለቤሩቶች አሁንም ደግሜ ደጋግሜ እላችኋለሁ ፍትህ በሉላቸው። ፓስፖርት የሌላቸው ፓስፖርት ይሰጡ። በጣም አደጋ ለምሳሌ ቤሩት ላይ ደህና የሆነ አካባቢ ላይ ደህና አለ። ወደ አንድ አካባቢ በጣም ጦርነት አለ። ልክ እንደ ኢትዮጵያ አሁን ኢትዮጵያ አንድ በኩል ጦርነት፣ አንድ በኩል ሰላም፣ አንድ በኩል እንደዛ አይደል? ልክ የዛን አይነት አለና ቢያንስ እንደዛ ያሉ ልጆች ወደ ሀገር ቤት የሚገቡበትን መንግስት እንዲያውቃቸው ምናምን መደረግ አለበት እና ድምፅ እንሆናቸው። እነሱም ድምፅ ሆኑ ለመንግስት። የሌላው ሀገር ዜጎቹን እያስወጣ ነው፣ የእኛ ግን ኢትዮጵያ ምንም መልዕክት ያስተላለፈው የለም እያሉ ነው አብዛኞቹ ማለት ነው። እና መንግስት በዚህ ላይ ምንድን ነው የሚለው ነገር ሁላችሁም አድርሱላችሁ ለቤሩቶች እላለሁ ማለት ነው። ይሄ ነው አንደኛው ቪዲዮ። ሁለተኛው ቪዲዮ ደግሞ ትናንትና ከትናንት ወዲያ በጣም ሚዲያ ላይ ተጥለቅልቆ ያለው የአማን ጉዳይ ነው። አማንን ሁላችንም እናውቀዋለን። ዘማሪ ነው፣ የቤተ ክርስቲያን ልጅ ነው። በጣም እኔ አሁን ላይ የቤተ ክርስቲያን ልጆች ዘማሪ ናቸው እያላችሁ ብራችሁን የምትበሉ አረብ ሀገር ያላችሁ እስከ መቼ ነው ልብ የምትገዙት? ባለፈው ቢኒያም እኔ ራሱ ቢኒያምን ማለት እንደዚህ ገንዘብ ሰጥቼው አይደለም፣ ግን የሆነ በጣም አደንቀው ነበር። ገዳም ይሄዳል፣ ቤተክርስቲያን ይሄዳል፣ ቤተክርስቲያኖችን ያሰራል ምናምን ታድሎ የቤተክርስቲያን ልጅ እና እቀናለሁ ማለት መንፈሳዊ ቅናት። አሁን እንደምታዩት የአንዴ አሜሪካ ውስጥ ይሻለሁ ብሎ የሰው ልጅ በላ፣ በዛ ላይ ሚስት ምናምን እያሉ ብዙ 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 ልጆችን አረብ ሀገር ያሉ አጨናግፎ አሁን እንደውም ከሚዲያ ጠፋ። እንደውም የሆነ ማኛ አቅርቦት መልሳለሁ ቀስ እያልኩ ብሎ ለአሜሪካ ውስጥ ይሻለሁ ብሎ የበላት ልጅ ሊመልስላት ቃል ገብቶ ነበር። ይመልስላት አይመልስላት አያውቅም። ይሄ ሆነ። ይህም ሲሆን ቤተክርስቲያን እንደፈለገች ተናገሩ። የቤተክርስቲያንን እያላችሁ በቤተክርስቲያን እየተሸፈናችሁ እያላችሁ ስትናገሩ ነበረ። ያም አለፈ። ከዛ ክሩቤል መጣ። ክሩቤልም እንደዚሁ ከ6 ሚሊዮን ነው ከዛ በላይ የሚሆን የአረብ ሀገሩ ልጆች ብሮች ይዞ ወደ አውሮፓ ሲሄድ አውሮፓ ሪፖርት አላሳልፍ አሉት ተባለ፣ ተመለሰ። አሁን ብር የለኝም ብሎ በቃ እኔ ስታሰራችሁ ሰሩኝ፣ ኢማራትም ቢሆን እመጣለሁ፣ ኢትዮጵያም ቢሆን ሰሩኝ ብሎ ያው ሚዲያ ላይ ተናገረ። ራሱ ወጥቶ ምንም ብር የለኝም ሰርቼ እከፍላለሁ አለ። ስለዚህ የሰጡ ልጆች ምን ቢታሰር ስሬ ቢገባ ጥቅም የላቸውም። ሰርቶ ቢከፍል ነው። አሁን ያው መጥቶ ያንን ድሮ የሚሰራውን ያው ሪፖርት ትኬት መቁረጥ ይሄ ምናምን መኖሪያ ፍቃድ ምናምን ማሰራትን ያው እየሰራ ነው ያለው አሁንም ማለት ነው። ተመልሶ መጥቶ አሁን ላይ ማለት ነው። እና የነዛ ልጆች አልቅሰው አንዷ 12,000 ድርሃም፣ 12,000 ድርሃም ማለት እሰቡ በአሁኑ ምንዛሬ ስንት ብር እንደሚሆን ሁላችሁም አይምሯችሁ ውስጥ አሰቡት። ይሄንን ተበላል። ይሄም እንደዛ ሲባል አለፈ። አሁን ደግሞ ይሄንን ኩለው ቀን እንግዲህ አማንም እንግዲህ እንደምታዩት የቤተክርስቲያን ልጅ ነው፣ ዘማሪ ነው። ከአንድም ሁለትም መዝሙር አውጥቷል። አሁን እሱ ደግሞ የአረብ ሀገር ፓስፖርት አሁንም በምህረት አዋጁ ማለት ነው ፓስፖርታችሁን አሳድስላችኋለሁ ብሎ የእነሱንም ጠቅልላ አድርጎ ወደ 20 ፓስፖርት የሚሆን የልጆችን አንድ ፓስፖርት አሁን 3,000 ብር፣ 3,000 ድርሃም ሆኗል። እኔ በ700 ብር ነበር የዛሬ 3 ወር ወይም 2 ወር አካባቢ ያሳደስኩት። አሁን የምህረት አዋጅ ስለወጣ በጣም ጨምሯል። ያንን ይዞ የዛን ብር ይዞ የት ሄድላችኋል? ታይላንድ ሄዷል ማለት ነው። ሰው ልጆቹ አሁን ፓስፖርቴን ተበላ፣ ከዛኛ ዘማሪ ነው ብለን የቤተ ክርስቲያን ልጅ ነው ብለን፣ እኔ ግን ለምሰጡት ልጆች አንድ መልእክት አስተላልፋለሁ። የቤተ ክርስቲያን ልጅ ነው፣ ይዘምራል፣ ነጠላ ይለብሳል ያላችሁ ሰው ማን ነው ጻድቅ ነው ያላችሁ እንዴ? እነሱም እኮ ይፈተናሉ። እነሱም እኮ ስጋ ናቸው። ስጋ እኮ ይፈተናል። ስጋ ለባሾች ናቸው። ጥሩ ነገር ያምራቸዋል። ጥሩ ቤት፣ ጥሩ መኪና ያምራቸዋል። እነሱም እኮ ሰው ናቸው። አንድ ይሄ ነው። ሁለተኛ ደግሞ የቤተ ክርስቲያን ልጅ እሱ በጣም ጥሩ ነው ስጡ ብላለች ቤተ ክርስቲያን አላለችም እኮ። እኛ ዝም ብለን ወደን ፈቅደን የሰጠነው እና ወደ ቤተ ክርስቲያን መታችሁ የምትላከኩ ቤተ ክርስቲያንን የምትሳደቡ ሰዎች ግን ጥንቃቄ ብታደርጉ አሪፍ ነው እላለሁ። አትሳደቡ ቤተ ክርስቲያንም ማለት ነው። እና ነጠላ የሚለብስ ሰው ይፈተናል፣ ከባድ ነው። እና እሱም እንደዛ አደረጉ። አሁን ቤተክርስቲያንን አትሳደቡ። እኔ የምለው ቤተክርስቲያን አትሳደቡ። እነሱ በቤተክርስቲያን እያመሃኙ ቤተክርስቲያን እንዲህ ናት እያሉ ብዙዎቹ እየተሸፈኑ የሚያጭበረብሩ አሉ። ግን እናንተ እስከ መቼ ነው ልብ የምትገዙት? እያንዳንዳችን ማለት እያንዳንዳችን ቤት ይፍጀው፣ እኔ ጥሩ ቤት ስለሆንኩ live ስለምታዩ ምናምን እያንዳንዳችን ምን ሆነን ውጤት ላይ ምን ማለት ለምን አተያዩም? አሁን ለምሳሌ አረብ ሀገር እየኖሩ አሪፍ ደረጃ ላይ ያሉትን እስኪዋቸው እነ ሀቢባ ማየት ትችላላችሁ፣ እነ ሳራ ማየት ትችላላችሁ፣ እነ ክሩ ማየት ትችላላችሁ። ስንቶቹ ናቸው ትዳራቸውን ይዘው የራሳቸውን ስራ ወጥተው ከመዳም ቤት እየሰሩ ያሉት? ለምን ከእነሱ አትማሩ እንዴ? እነሱ አሁን ለምሳሌ ሳራ ስታወራ አብዛኛዎቻችሁን ትሰማላችሁ። ውጭ ላይ ሁለት በግ ታርዶ በቂጤን ላብ እየተንጠፈጠፈ ነበር የምሰራው ትላለች፣ በዛ ጊዜ ማለት ነው። እንደዛ ሆኖ ግን ብሬ ለሰው አላበላም። እያንዳንዳችን ምግብ እንኳ ትራፊያቸውን እኮ ነው የሚሰጡን የአረብ ሀገሮች ትራፊያቸውን እያንዳንዳችን እናውቃለን። ትራፊ ነው የሚሰጠን። በልተው ወይ ተጠገባችሁ የብረት ድስት ፍግፋጊ አለ እንደዚህ ከታች ማለት ነው። ያን ነው እየተሰጠን እየበላን ያለው። ያንን ስንበላ ደግሞ ለነገ የተሻለ ህይወት እንኖራለን፣ ነገ የተሻለ እንለወጣለን ብለን ነው። እና ይሄን ያደረጋችሁን ብለን እኔ ዘማሪ ነው እንደዚህ ነው እያላችሁ እናንተ ኤምባሲ ሄዳችሁ አታሰሩም። ካላወቃችሁ ደግሞ የሚያውቅ ሰው ትክክለኛ ገንዘብ የማይበላችሁ እንዲህ እኮ ነው ሄጄ የማሳድሰው ብላችሁ ለምን አትናገሩ? እኔ ለምሳሌ ከአንዴም ሁለቴ የዛ ሀገር አሳድሻለሁ። አንድ ጊዜ 500 በነበረ ጊዜ፣ የአሁኑ ደግሞ 700 በነበረ ጊዜ 200 ጭማሬ ማለት ነው ያሳደስኩት። በ2 ወር ነው ፓስፖርት ይመጣል። ሲመጣ ስልክ ቁጥር ትሰጧችኋላችሁ፣ message ይልኩላችኋል፣ ይደውላሉ። ፌስቡክ page ኣቸው ላይ የኤምባሲው page አለ አይደል? ፌስቡክ እዛ ላይ ስማችሁ ይለጠፋል። እናንተ እንደዚህ scroll እያደረጋችሁ ስማችሁ ካለ እዛ ላይ ሄዳችሁ ፓስፖርታችሁ መቀበል ትችላላችሁ። ምንም ወጪ የለው ምን የለው። አንድ ቀን ትሄዳላችሁ፣ ፎቶ ይዛችሁ ከሄዳችሁ ፎቶ ይዛችሁ ካልሄዳችሁ ፎቶ ትነሳላችሁ። ያለቀውን ፓስፖርት ይዛችሁ ትሄዳላችሁ። ስማችሁን ይመዘግባሉ። ከዛ በኋላ ያንን እንትን ይባላል። ያንን የድሮን ፓስፖርት expired የሆነውን ኮፒ ያደርጋሉ። ከዛ በኋላ ብራችሁን ትከፍላላችሁ። ደረሰኝ ይሰጣችኋል። ደረሰኝና አሮጌውን ፓስፖርት አዲሱን ለመውሰድ ስትመጡ ይዛችሁ ይሏችኋል። ስልክ ቁጥር ትሰጣላችሁ። ያን ይዛችሁ ሄዳችሁ ትቀበላላችሁ። አሮጌውን ትጥላላችሁ፣ አዲስ ትቀበላላችሁ። አለቀ። እሰቡ እንግዲህ ይሄ ነገር እያለ ምንም ወጪ የሌለው አንድ ቀን ትሄዳላችሁ፣ ቀጠሮ ታስይዛላችሁ። በሁለተኛ ወይ በ2 ወር ወይ በአንድ ወር ይመጣላችኋል። ሄዳችሁ ታመጣችሁ። ትራንስፖርት የለ። አብሶ ኮንትራት ቤት የምትሰሩ መዳሞቻችሁ ይወስዷችኋል። ሾፈር ሳለ ሾፈር ይወስዳችኋል።
እንደዚህ ማድረግ እየቻላችሁ ለምንድን ነው ለሰው የምትሰጡት? እኔ ለምሳሌ ሳሳድስ እነ ብሬክስ ሀበሻዊ 1300፣ 1200 ነው የሚያሳድሱት ነበር በዛ ጊዜ። አሁን ላይ ግን 3000 ብር ገብቷል በምህረት አዋጁ ማለት ነው። በጣም ነው የተወደደው። እንደዛ ሲሆን ኦንላይን ላይ ያሳድሳሉ። አሁን እነሱ ለምሳሌ ይሻላሉ፣ ታማኝ ናቸው። ተከታትለው ምናምን ምናምን ያደርሳሉ። ብዙ ጊዜ ቪዲዮ እየሰሩ አይቻሉ። ቢያንስ ታዋቂ የሆነ ሰው እንደዚህ ይሰራል። አማን እኮ ልብስ ነጋዴ ነው። ሱቅ ተቀጥሮ ነው የሚሰራው። ስለዚህ ነገር አንዳችም የለም አያድስም። እናንተ በቃ እንዲህ ነው ላላችሁ ሁሉ ዝም ብላችሁ እየሄዳችሁ የምትሰጡት ምንድን ነው? ለምን አትማሩም እንዴ? 24 ሰዓት እንቅልፋችሁን አታችሁ የሰራችሁትን ገንዘብ አይቆጫችሁም እንዴ? 24 ሰዓት እንቅልፍ አታችሁ ነው የምትሰሩት። በዛ ላይ ምግብ እንኳ በደንብ የማይበላበት፣ የማይጠጣበት፣ ምግብ የሚቆለፍበት፣ እነሱ በልተው ሲያበቁ ተረፈራችሁ ይሰጣቸው፣ ካልተረፋችሁ የብረት ድስት ፍቅፋቂ ነው እኮ በልታችሁ ዝም የምትሉት። ለምን ለውጥ ለራሳችሁ አትፈልጉም? ለምን ሀገራችሁ ሄዳችሁ የሆነ ነገር እሰራለሁ ብላችሁ ለምን ገንዘባችሁን አትይዙ? የዛሬን አቱ፣ ዛሬ ጉልበት ማኖሩን አቱ፣ ነገ እኮ እንትን ትላላችሁ። ለምንድነው እንደዚህ የምታደርጉት? እና ይሄ ብቻ ሳይሆን ቤተክርስቲያን እየተታከካችሁ በቤተክርስቲያን ስም አትሳደቡ፣ ቤተክርስቲያን አትሳደቡ። ቤተክርስቲያን ስጡ አላለቻችሁም። እነሱ ዘማሪ ናቸው ማለት ጻድቅ አይደሉም። እና እያንዳንዱ እነሱም ቢሆኑ ጥፋት የለባቸው ማለት አይደለም፣ ጥፋት አለባቸው። ከእነሱ ምንድን ነው የእነሱ መዝሙርኛ እየዘመርን እነሱ ያወጡትን ከእነሱ ምን እንማረ? ምንም የምንማረው የለም። እኔ እነሱ ጥሩ ናቸው ማለት አይደለም፣ ግን በቤተ ክርስቲያን ይሄ በመስጊድ በምናምን የሚደበቁ ሰዎችን አትመኑ ነው የምለው። ራሳችሁን ጠብቁ እሺ ውድ ቤተሰቦች። እና የዛሬው ቪዲዮ ይሄን ይመስላል። አሁንም በድጋሚ ለቤሩቶች ድምፅ ሆኗቸው፣ ለቤሩቶች ድምፅ ሆኑ። መንግስት ያቸው በቃ እንደዚህ በጣም አስቸጋሪ ቦታ ያሉት ሀገር እንዲቀይሩ ወይም ወደ ኢትዮጵያ እንዲገቡ ፓስፖርትም ሆነ ኤምባሲም የሆነ ነገር እንትን ይተባበራቸው ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ ሁልጊዜም ስለምትከታተሉ ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ support እያደረጋችሁ ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን። Bye bye። ወዳችኋለሁ። ቻው።